ናችሁ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ደግሞ ደህና እንደሆናችሁ አምናለሁ። በዚህ ደግሞ እጅግ ደስ ይለኛል ስላላችሁኝ፣ ቤተሰቤ ስለሆናችሁ እኔም በጣም ደህና ነኝ። ላለፉት 2 ሳምንታት አልተገናኘንም ነበር። ለእሱ ደግሞ ይቅርታ ጠይቃለሁ። ለምንድን ነው ያልነበርኩት? የሆኑ አይነት መዋከቦች፣ የሆኑ አይነት ሩጫዎች ነበሩብኝ። ስለዚህ ቁጭ ብዬ መቅረጽ አልቻልኩም ነበር። ለዛ ነው እንደተናፈቀ ሰው ማለት ነው ይቅርታ ምናምን ስጠኝ። ለማንኛውም ዛሬ ብናወራበት ብዬ ያሰብኩት ነገር ምን መሰላችሁ? ስለ መጽሐፍት ስናስብ ወይ ደግሞ ታሪኮቻቸውን የመጽሐፍ ታሪኮችን ስናስብ ከሚመጡልን ነገሮች መካከል ገጸ ባህሪ፣ ቦታ፣ ሌላም እያለን የምንዘረዝራቸው ነገሮች ይኖራሉ። ለዛሬ ግን ትዝታዎቻችንን ብንጋራ፣ ፍላጎቶቻችንን share ብናረግ በሚል ያሰብኩት ነገር ምንድን ነው? የመጽሐፍ መቼቶችን ስናስብ ቶሎ አይምሯችን ውስጥ የሚመጣልን፣ ልባችን ውስጥ ደምቆ የተቀመጠ ቦታ የትኛው ቦታ ነው፣ የትኛው መጽሐፍ ውስጥ ያለ የትኛው ቦታ ነው የሚለውን ነገር ነው። አብራችን ቆዩ። ተመለስን። እንግዲህ ወይ እዚህ ቦታ ብሄድ፣ ይህንን ቦታ ባየው፣ ወይ ደግሞ ልክ ያደግኩበት አይነት ስሜት ነው የሚሰማኝ የምንላቸው አይነት ቦታዎች ይኖራሉ። ከእነሱ ውስጥ ስናወራ ደግሞ የኔን እንግዲህ ሶስት አራት ቦታዎች እነግራችሁና የእናንተን ደግሞ comment ላይ ታስቀምጡልኛላችሁ። ብታስቀምጡልኝ ደስ ይለኛል በጣም፣ ባውቅ ብንካፈል ደስ ይለኛል በጣም። እና ከኔ ስጀምርላችሁ የመጀመሪያ ስለ መጽሐፍት ቦታ ሳስብ ቶሎ ልቤ ውስጥ የሚመጣው ወይ ደግሞ ውይ ይሄ ቦታ ብዬ የማስበው ቦታ ንፋስ መውጫ ነው። የመጀመሪያው ንፋስ መውጫ የት ነው? የአዳም ረታ ግራጫ ቃጭሎች መጽሐፍ ውስጥ የምናገኘው ዋናው ገጸ ባህሪ መዝገቡ ቁጭ ብሎ የሚተርክበት፣ ጉብታው ያለችበት ምናምን ንፋስ መውጫ ያ ቦታ ነው። የዋናው የግራጫ ቃጭሎች ምዕራፍ አንዱ በዋናነት የልጅነቱ ታሪክ የሚጓዝበት ቦታ ንፋስ መውጫ ይባላል። ይሄም ቦታ ሳስብ በጣም የሆነ አይነት እማቀው ስላችሁ በደንብ ሄጄበት እማቀው የሆነ የህይወት የኑረት ክፍሌን፣ የሆነ አመቴን የኖርኩበት የተቀመጥኩበት የሚመስለኝ አይነት ቦታ ነው። እና ይሄኛው ስሜት ለምን መጣ ስንል ያው አንደኛው ነገር መጽሐፉን በጣም መውደዴ ነው። መጽሐፉን በጣም ባልወደው ምናልባት ቦታው ምንም ትዝ ላይለኝ ይችላል። ከመጽሐፉ መውደድ ባለፈ ደግሞ የተጻፈበት መንገድ፣ የተገለጸበት መንገድ እንዳንረሳው ውስጤ በትክክል እንዲቀመጥ ሆኖ የተጻፈበት መንገድ ነው ብዬ ነው ማምነው። ስለዚህ የመጀመሪያ ቦታዬ ስለ ቦታ ሳስብ ንፋስ መውጫ የነመዝገቡ ሀገር በጣም የማስታውሳት ቦታ ናት። የመጀመሪያ ምርጫዬ እሱ ነው። ሁለተኛው ምርጫዬን ደግሞ ሳስቀምጥ የበዓሉ ግርማ ኦሮማይ ውስጥ የምናገኛት አስመራን ነው። አስመራን ሄጄም አላቅም፣ አላቃትም። ስለዚህ በነገራችሁ ላይ የምነግራችሁ የሄጄ የማላቅባቸው ቦታዎች ነገር ግን የማውቃቸው ያህል የሚሰማኝ እነሱ ቦታዎች ብላችሁ ያዙት። እንግዲህ ሁለተኛው እንዳልኳችሁ የኦሮማይ ላይ የምናገኘው አስመራን ነው። አስመራን ደግሞ ሳስብ ምናልባት ከገጸ ባህሪያቶቹ ጋርም የሚያያዝ ይመስለኛል። እንዳልኳችሁ አሁን ንፋስ መውጫ ላይ መዝገቡን በጣም ስለምወደው ከመዝገቡ ጋር አያይዤ በጣም ስላቆራኘሁት ሊሆን ይችላል። እዚህ ጋርም ስንመጣ ደግሞ ፊያሜታን በጣም ደስ የምትለኝ character ናት። እንደ ገጸ ባህሪ በጣም የምወዳት ገጸ ባህሪ ናት። የፊያሜታን ሳስብ የፊያሜታ ቦታ፣ የፊያሜታ ሀገር፣ የእሷ ማንነት ያለበት ቦታ ተብሎ የተቀመጠውን ነገር ነው እንግዲህ አድምቆ ልባችን ውስጥ የምናስበው ማለት ነው። ስለዚህ በሁለተኛነት የማስበው የበዓሉ ግርማ ኦሮማይ መጽሐፍ ውስጥ የምናገኘውን አስመራን ነው። አስመራ በደንብ ይሄ ሰዎች ከሚያወሩት በፎቶም በምንም ከምናየው በበለጠ እዛ መጽሐፍ ውስጥ በደንብ ማነው ኦሮማይ ውስጥ በደንብ አስመራ ተገልጻለች ብዬ አስባለሁ። በወቅቱ የነበረችው አይነት አስመራ እና እሱም ቦታ ባየው ሄጄ ባውቀው ብዬ ከማስባቸው ነገር ግን ከዚህ በፊት ካልኖርኩባቸው ካልረገጥኳቸው ቦታዎች መካከል አንዱ ነው ማለት ነው። ሌላው ሶስተኛው ቦታ ደግሞ ያው በአንድም በሌላም መልኩ በጣም ብዙዎቻችን ልብ ውስጥ የሚመጣ፣ ሀሳብ ውስጥ የሚመጣ ይመስለኛል ይሄ ቦታ። ምክንያቱም ወይ ሲተረክ ወይ ሰዎች ሲያወሩ ብቻ በደንብ በኢትዮጵያ የአማርኛ ልቦለድ ታሪክ ውስጥ ጎላ ብሎ የሚገኝ መጽሐፍ ስለሆነ ብዙዎቻችን ሰምተነዋል ብዬ አስባለሁ። የሐዲስ ዓለማየሁ ፍቅር እስከ መቃብር ውስጥ ያለው ማንኩሳን ሌላ በጣም ባያት ብዬ የማስባት ቦታ ናት ማንኩሳና። ማንኩሳን ስናስብ ሰብለ ወንጌል እናስባለን። ሰብለ ወንጌል በጣም የምትወደድ ገጸ ባህሪ ናት። ስለዚህ አብረን እንዳልኳችሁ ከገጸ ባህሪያቶቹ ጋር በጣም ይተሳሰራል ይሄ ነገር እና እሷን ሳስብ አብሬ የማስበው ማንኩሳን ነው ማለት ነው። ማንኩሳን ባያት ብዬ አስባለሁ። ሶስተኛ እሱ ነው። አራተኛ ደግሞ አይቼዋለሁ ግን አላየሁትም። እንዴት ልበላችሁ፣ አዲስ አበባ ፒያሳ ትመላለሳላችሁ፣ ታዩታላችሁ፣ ቦታውን ትረግጣላችሁ ምናምን፣ ግን እዛ መጽሐፍ ውስጥ ያለው አይነት ፒያሳ፣ እዛ መጽሐፍ ውስጥ ያለው አይነት አራዳ ሰፈር አይደለም። አላጠገበኝም ወይ አላገኘሁትም። በትክክል ያንን ቦታ አላገኘሁትም። ግን ቦታውን ሄጄበት አይቼው ግን ያለመሄድ ያለማግኘት ስሜት ግን ፈጥሮብኛል። ይሄ ቦታ የትኛው ነው? የስብሐት ገብረ እግዚአብሔር መጽሐፍ ውስጥ ሌቱም አይነጋልኝም ውስጥ የምናገኛቸው መንደሮች ማለት ነው። እነዛ ምሽት ቤቶቹ የነ ማሚት ሽሩሩ ምናምን። ያው የመጽሐፍ አንዱና ትልቁ ነገር ደራሲዎቹ ከሚሰጡን ስዕላዊ አገላለጽ ውጪ በራሳችን ደግሞ ሌላ አይነት የምንፈጥረው ነገር ነፃነት መኖሩ ነው። ለአይምሯችን የምናየው ነገር ስለሌለ በራሳችን ነው ነገሮችን የምንስለው እና ምናልባት ወይ እንደዛ በጣም ስየው ተለይቶብኝ ይሁን ባላውቅም ግን የሌቱም አይነጋልኝ ላይ ያሉ ቦታዎች፣ ጋሽ ስብሐት የሚገልጻቸው ቦታዎች፣ ምሽት ቤቶቹ፣ አራዳ ሰፈር እያለ የሚገልጻቸው ቦታዎች አሉ። በመኖር ደረጃ ቦታው አለ፣ ግን ሄጄ አይቼው ወይ ደግሞ ቆሜበት ግን ያኛውን ልቤ ውስጥ ያለውን አይነት ስዕላዊ ትክክለኛ ቦታ ስላልሰጠኝ እንዳላየሁት ነው አሁንም የማስበው። እንግዲህ የኔ ሶስት አራት እንዳልኳችሁ የኔ ደምቀው የተቀመጡ ስለ መጽሐፍት ቦታዎች ሳስብ ቶሎ አይምሮዬ ውስጥ የሚመጡ ቦታዎች እነዚህ ቦታዎች ናቸው። ንፋስ መውጫ፣ ማንኩሳ፣ አስመራ እና የፒያሳ አራዳ ሰፈር ቦታዎች ናቸው። እንደ መጽሐፍ ታሪክ መቼቶች ቶሎ ጎልተው የሚመጡልኝ። የእናንተ ደግሞ የትኞቹ ናቸው የሚለውን ነገር comment ላይ ብታስቀምጡልኝ በጣም ደስ ይለኛል። ቪዲዮውን አይታችሁ ከወደዳችሁት ለወዳጆቻችሁ አጋሩልኝ። Like ማድረግ አትርሱ። ከጠላችሁትም እንደዚሁ ማድረግ ትችላላችሁ። Share ማድረግ፣ comment ማድረግ አትርሱ። ስላላችሁኝ አብራችሁኝ ስለነበራችሁ በጣም በጣም አመሰግናለሁ። ደስ ብሎኛል። ለሚቀጥለው ሳምንት በሌላ ርዕስ እንገናኛለን። እስከዛው ድረስ ቸር ቆዩ።